ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ YouTube ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። ክቡራት አድማጮች፣ ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ወደ መጀመሪያው መረጃ አመራለሁ። በትናንትናው ዕለት በአዲስ አበባ ከተማ በተሞከሩ የቦምብ ፍንዳታዎች የሰው ሕይወት መጥፋቱን እንዲሁም ደግሞ በርካቶች መቁሰላቸውን የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ገልጸዋል። የድምፃዊ ሀጫሉ ሁንዴሳን ሞት ተከትሎ በተነሳው ተቃውሞ ላይ የተሞከሩት ቦምብ ፍንዳታዎች ሶስት ቦታዎች ላይ መሆናቸውንም ኮሚሽነሩ አስረድተዋል። እንዲሁም የአርቲስቱን አሟሟት በተመለከተ ለሀገር ውስጥ መገናኛ ብዙኃን በትናንትናው ዕለት በሰጡት መግለጫ አመላክተዋል። ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ሁለት ሰዎች ደግሞ በቁጥጥር ስር መዋላቸውን የፌዴራል ጠቅላይ አቃቢ ሕግ በዛሬው ዕለት በሰጡት መግለጫ አስታውቀዋል። በተያያዘ ዜና የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ እንደተናገሩት የሀጫሉ ሞት ጋር በተያያዘ በኦሮሚያ ተቀስቅሶ በነበረው ተቃውሞ ከ50 በላይ ሰዎች ሲገደሉ በርካቶች ደግሞ መቁሰላቸውን አስረግጠዋል። አክለውም የሞቱት በተቃውሞ የተሳተፉ እንዲሁም ደግሞ በጸጥታ ማስከበር ስራ የነበሩ ኃይሎች መሆናቸውን ገልጸዋል። በድምፃዊ ሀጫሉ ሁንዴሳ ሞት የተቆጡና ብረትና ተቀጣጣይ ነገር የያዙ ወጣቶች ደግሞ በለንደን የኢትዮጵያ ኤምባሲ ላይ ጥቃት ማድረሳቸውን በእንግሊዝ የኢትዮጵያ ኤምባሲ የዳያስፖራና የሚዲያ ኃላፊ የሆኑት አቶ ያለው ከበደ ተናግረዋል። ወጣቶቹ የኢትዮጵያን ሰንደቅ ዓላማ በማውረድ ለማቃጠል መሞከራቸውን እንዲሁም ደግሞ በምትኩ የኦሮሚያን ነጻነት ግንባር ሰንደቅ ዓላማ መስቀላቸውንና በሰውና በንብረት ላይ ጉዳት ማድረሳቸውን ተናግረዋል። ወጣቶቹ ወደ ኤምባሲው የመጡት ከሰዓት እላፊ 8 ሰዓት ላይ መሆኑን ነው ኃላፊው የተናገሩት። በኮሮና ቫይረስ ወረርሽኝ ምክንያት በሳውዲ አረቢያ ፍቺ በ30% እየጨመረ እንደሚገኝ ተነገረ። በኮሮና ቫይረስ ምክንያት ከአንድ በላይ ሚስት ያላቸው ወንዶች በመጋለጣቸው ፍቺ በሳውዲ አረቢያ በ30% እንደሚጨምር ነው እንግዲህ ይህ Middle East Monitor የሚባለው መረጃ የሚያመላክተው። እንደ ዘገባው በአብዛኛው ሁለተኛ ሚስት መሆናቸውን ተረድተው ፍቺ የጠየቁት ሴቶች ደግሞ ተቀጣሪ ሰራተኞች፣ ነጋዴዎች፣ ዝነኛና ዶክተሮች መሆናቸው ተነግሯል። በኮሮና ቫይረስ ምክንያት ባሎች ወደ ለይቶ ማቆያ ሲገቡ ነው እንግዲህ በዚህ ምክንያት ማለት ነው ሚስቶቻቸው ሌላ ሚስት እንዳላቸው በማወቁና ከዚያን ጊዜ ጀምሮ ፍቺ እየጠየቁ እንደሚገኙ የተነገረው። በዚህም የተነሳ በሳውዲ አረቢያ ከየካቲት አንስቶ ፍቺ በ30% መጨመሩን ዘግበዋል። ከተጠቀሰው ጊዜ ወዲህ ተፈጽመው ጋብቻን ግን ከባለፈው ከተጠቀሰው ጊዜ ወዲህ የተፈጸመው ጋብቻ ግን ከባለፈው ዓመት ጋብቻ ጋር ሲነጻጸር 5% እንደጨመረ ነው እየተነገረ ያለው። በሌላ ዜና የኦሮሞ ፌዴራሊስት ኮንግረስ ወይም ደግሞ ኦፌኮ የፓርቲ ከፍተኛ አመራሮች መታሰራቸው አሳስቦኛል ሲል ገለጸ። ከድምፃዊ ሀጫሉ ሁንዴሳ የቀብር አፈጻጸም ሁኔታና ከአንድ የጸጥታ አባል መገደል ጋር በተያያዘ ፖሊስ ከሌሎች ሰዎች ጋር አስሯቸዋል የተባሉ የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ አባላት ማዕከላዊ ውስጥ እንደሚገኙ ፓርቲያቸው ገልጿል። የፓርቲያችን አባላት የሆኑት አቶ በቀለ ገርባ፣ አቶ ጀዋር መሐመድ እና አቶ ሀምዛ ቦረና በተዘጋጀው የማዕከላዊ ታስረው ይገኛሉ ሲሉ ተናግረዋል። እንዲሁም ደግሞ የኦፌኮ ጽህፈት ቤት ኃላፊና የስራ አስፈጻሚ ኮሚቴ አቶ ጥሩነህ ገመታ ናቸው ይህን መረጃ የተናገሩት ማለት ነው። ፖሊስ በትናንትናው ዕለት 35 ሰዎችን በቁጥጥር ስር ማዋሉን የገለጸ ሲሆን ከነዚህ መካከል እንግዲህ የአቶ በቀለ ገርባ ሴት ልጃቸውና ሹፌራቸውን ጨምሮ በእስር ቤት እንደሚገኙ ነው እየተነገረ ያለው። በስተመጨረሻም በኢትዮጵያ ከተደረጉ 1398 የላቦራቶሪ ምርመራዎች 79 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴርና የሕብረተሰብ ጤና ተቋማት አስታውቋል። ይህም በቫይረሱ የተያዙ ሰዎች ቁጥር 6127 አድርሶታል። በቫይረሱ መያዛቸው የተረጋገጡት ሰዎች 47 ከአዲስ አበባ፣ 3 ከትግራይ ክልል፣ 13 ከአማራ ክልል፣ 5 ደግሞ ከሶማሊያ ክልልና 11 ከአፋር ክልል መሆናቸው ተገልጿል። ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።